የአማርዬ ስጦታ ብንሽንሽንሽ ብሏል ማለት ነው። እና ያው እንግዲህ የአባቱ ጓደኞች ብንሽንሽ አድርገውታል እላችኋለሁ። እንግዲህ
የኔ ጊዜ እንዲያው አሁን ምን ያመጣሉ?
ያንተ ጊዜ እንግዲህ ዛሬ ብቅ ብለናል። እንግዲህ የአማርዬን ስጦታ ልናሳያችሁ ነው፣ በቀላሉ ማለት ነው፣ በስሱ። የአሙርዬ ስጦታ ይሄን ይመስላል። እንካ ያዝ አንተና ወደዚህ ሆነ። እንግዲህ እናንተ ለመያዝ ነው። እንግዲህ ይሄ እንደምታዩት ነው። ይሄ እንግዲህ ትልቅ ነው በነገራችን ላይ ያው ፋሽን ተብሎ ነው። ዋጋው ደግሞ ስንት ነው? 450 ነው መሰለኝ። 500 ይሁን እንደዛ ነው።
500 ገብቷል።
አዎ እንደምታዩት ነው።
የእሱ ጊዜ
ይሄው ግን መልኩ ይቀራረባል። ግን ይሄው ነባቢ ደግሞ እንዴት አድርገህ ያስገቡ ልጅ ላይ እንዲያጥል እንዴት አድርገህ ትይዘዋለሽ? ይሄው ይሄው በነገራችን ላይ እዚህ ሀገር የህፃን ማን ነው እንደዚህ አይነት አሁን የሴት ነው እኛ የምንለው አይደል? እዚህ ሀገር ደግሞ የወንድም ያመጣሉ ማለት ነው። የወንድም እንትን ይላሉ። ያኔ ችግር የለውም የወንድም ቢሆን ማለት ነው። ከረር አይመረጥም እዚህ ሀገር። እና ይሄ አረባቢ መሬት አድርገው አይጫንበትም። ይሄው ይሄንን ያኔ እየፈታሁ ባሳያችሁ ደስ ይለኝ ነበር፣ ግን ጊዜ አይበቃንም። እስኪ በስሱ እስኪ ይሄን ላሳያችሁ መሰለኝ። እስኪ አማርዬ ብታ ያ ይቺ ደግሞ እንግዲህ የልጋግ ተብላናት። አማርዬ ልጋግ የለውም በነገራችን ላይ ይቺ የልጋግ ተብላናት። ይኸውላችሁ እንግዲህ ከነማቀፊያው ነው። ማቀፊያ፣ የልጋግ ኮፍያ። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? የቻናላችን ያልኩት አኖርም ስላለ ነው። እንዴት ናችሁ? ደህና ናችሁ? አይ አልሐምዱሊላህ ሰላም ነኝ። ዛሬ ደግሞ ብቅ ያልነው
የባቢን ስጦታ
እና ያው እንግዲህ ዛሬ ብቅ ብለናል። እንግዲህ የአማርዬን ስጦታ ልናሳያችሁ ነው። በቀላሉ ማለት ነው። በስሱ በቀላሉ ስናሳያቸው እንግዲህ ይሄንን በነገራችን ላይ አንዋር የኔ ጊዜ የለም ምሳ ብሎ ብሏን በነገራችን ላይ ማለት ነው። የእሱ ጊዜ የለም። እንግዲህ ሰው ሲጠየቅ በእኛ ሀገር ባህል ሰው ሲጠየቅ ልብስ ተይዞ ብር ተይዞ ነው በእኛ ሀገር ባህል ማለት ነው። ብሩ እንግዲህ ላሳያቸው አልችልም። ያው ብር ብር ነው። ብርማ እንዴ በሯን ተወው። አዎ በሯን። ስለዚህ ብሩን ሳይሆን የምናሳያችሁ ዛሬ የባብዬን ስጦታ ነው። እንግዲህ ከተወለደ ስንት ስንት ቀን ሆነው። እንግዲህ እኔ በነገራችን ላይ እስካሁን ለባቢ ልብስ አልገዛሁም። ለባቢ በፊት ሳይወለድ የተወሰነ አዘጋጅቻለሁ እንጂ አሁን ላይ ለባቢ ልብስ አልገዛሁም። ስለዚህ አሁን እንግዲህ ለባብዬ እና ለባብዬ እንግዲህ የመጣውን ስጦታ እናሳያቸዋለን ማለት ነው። እኔና አንዋሪ ዛሬ እንግዲህ አንዋርዬ ቢበቃው ቢለብሰው ደስ ይለው ነበረ። ስለዚህ ያው አይበቃውም። ባቢ ደግሞ ለዚህ እንትን አላለም። ምክንያቱም የባቢ ጊዜ ይለያል ማለት እኔ እንጃ ማለት ሁሉም ነገር እንጃ ብቻ የአማር ጊዜ ምርጥ ነው። እንደኔ ወላሂ እኔ የአማር ጊዜ ሁሉም ነገር ያማረ
ግን እናቴ ልጠይቅሽ ምንድን ይዞ ነው ብር?
አዎ ልብስም ብርም ምናምን ነገር ነው። ግን ያንተ የተጋነነ አይደለም እንዲያማር ማለት ነው። አሁን ያሙርዬን የፈታሁት ራሱ ብዙ የፈታሁት ልብስ አለ። ለምሳሌ አሁን እኔ የገዛሁለት ልብስ የለም፣ የፈታሁለት ልብስ በጣም ብዙ አለ። ያማር የፈታሁለት ዝም ብዬ አሁን ትልቅ ሲሆን ምን ይሰራለታል ብዬ የፈታሁለት አለ። እስካሁን ድረስ እኔ አልገዛሁለትም። ያው እንግዲህ የሰዎች ስጦታ ነው ማለት ነው። እና እንግዲህ ያማር ስጦታ የኔ ማር አነሳትሳ እና ያው አንዋር ደግሞ በእኔ ጊዜ ለምን እንደዛ አልሆነም? እንግዲህ ያው የቀረጽኩት እንደ በፊቱ እንደዛ የረቀቀ አይደለም። ፎቶህንም እንደገና ደግሞ ስጦታንም መቀረጽም እንትኑ እውቀቱም የለም ለማሳየት ማለት ነው። እና ያንተ ጊዜ ደግሞ ሞባይል ሳይሆን ያንተ ጊዜ እንደው በጣም እንትን ይላል። በቃ በድሮ ይደብራል ያንተ ጊዜ።
ያው መቼም አንተ እንትን አገኘው እንጂ ሁኔታው ያኔ እንትኑ አልረቀቀም። አንተ ስወልድ ማለት ነው። በልጅነቴም ወልጄ ነው መሰል ብቻ አላውቅም። እና ያው እንግዲህ ያማርዬ እንግዲህ ላሳያችሁ ነው ስጦታውን፣ ወሬ እናብዛባችሁ። ይኸውላችሁ እንግዲህ ያሙርዬ ስጦታ ይሄን ይመስላል። እንካ ያዝ አንተና ወደዚህ ሆነ እንግዲህ እናንተ ለመያዝ ነው። እንግዲህ ይሄን እንደምታዩት ነው። ይሄ እንግዲህ ትልቅ ነው በነገራችን ላይ ያው ፋሽን ተብሎ ነው። ዋጋው ደግሞ ስንት ነው? 450 ነው መሰለኝ። 500 ይሁን እንደዛ ነው።
500 ገብቷል።
አዎ።
የእሱ ጊዜ
እንደምታዩት ነው። ይሄው ግን መልኩ ይቀራረባል። ግን ይሄው ነባቢ ደግሞ እንዴት አድርገህ ያስገባው ልጅ ላይ እንዲያጥል እንዴት አድርገህ ትይዘዋለህ? ይሄው ይሄው በነገራችን ላይ እዚህ ሀገር የህፃን ማን ነው እንደዚህ አይነት አሁን የሴት ነው እኛ የምንለው አይደል? እዚህ ሀገር ደግሞ የወንድም ያመጣሉ ማለት ነው። የወንድም እንትን ይላሉ ያኔ ችግር የለውም የወንድም ቢሆን ማለት ነው። ከረር አይመረጥም እዚህ ሀገር እና ይሄ አረባቢ መሬት አድርገው አይጫንበትም። ይሄው ይሄንን ያኔ እየፈታሁ ባሳያችሁ ደስ ይለኝ ነበር፣ ግን ጊዜ አይበቃንም። እስኪ በስሱ እስኪ ይሄን ላሳያችሁ እስኪ አማርዬ ያ ይቺ ደግሞ እንግዲህ የልጋግ ተብላናት። አማርዬ ልጋግ የለውም በነገራችን ላይ ይቺ የልጋግ ተብላናት። ይኸውላችሁ እንግዲህ ከነማቀፊያው ነው። ማቀፊያ፣ የልጋግ ኮፍያ፣ ጃኬቱ ነው። ይኸው ሁለት ሱሪ ይዞ ማለት ነው። እንደዚህ ነው አንዳንዱ ማለት ነው የሚመጣው ሁለት ሱሪ ምናምን ያለው ነው። አይ እና እንደምታዩት ነው። የፈታሁት ደግሞ በጣም ብዙ አለ። ናስ ይላል ልብስ ከአዲሱ ልብስ አዲስ ልብስ አየህ እንዴ? ናልኝ ናልኝ። ቆይ ቆይ በሆነ ይሄን ሁላ ልብስ ሲለብስ ለምን
አንድ የጎረምሳ ማድረግ እኮ እንችላለን። አዲስ ልብስ ሲለብስ ይሄን ሁላ ብናለብሰው
በቃ ተው በቃ ተው። አመለኛ አቤት አመለኛ። እና ይሄን ይመስላል እንግዲህ የአማርዬ ስጦታ ብንሽንሽንሽ ብሏል ማለት ነው። እና ያው እንግዲህ የአባቱ ጓደኞች ብንሽንሽ አድርገውታል እላችኋለሁ። እንግዲህ
እኔ እኮ ተቀምጬ ስትረሳ የኔ ጊዜ እንዲያው አሁን ምን ያመጣሉ ግን?
ያንተ ጊዜ ልብስ ነው ባቢ፣ ግን እንደዚህ እንዲያማርዬ አይበዛም።
እንደዚህ አይነት ነው ግን የሚያመጡት እንደዚህ ነው።
አዎ የድሮማ መጫወቻም ነበረው ያንተ ጊዜ። አዎ እንደዚህ ከልክልክልክል የምትል በእጅ ተይዛ እና ይሄን ይመስላል ማለት ነው። የአሙርዬ እንግዲህ ስጦታ በስሱ ይሄን ይመስላል እላችኋለሁ። የፈታሁት ብዛቱ በጣም ብዙ አለ። የፈታሁት ራሱ ያውም ከለሩ የሚያማምር የፈታሁት ማለት ነው። ወላሂ
አንድ ሁለት ሶስት አራት አምስት።
ይሄ አሁን በክረምት መሻላ አይደርቅም እንጂ ሲታጠብ ይሄ በክረምት መሻላህ ነው።
ፓምፐርስ አለው
እንትን ነው ምንድን ነው ብርድ ልብስ ነው በነገራችን ላይ ማለት ነው ምርጥ ነው።
እናቴ። አይበሽ
ያው ግን አይደርቅም ታጥቦ ችግሩ ማለት ነው። ይሄ ነው ችግሩ። ሌላ ችግር ግን የለበትም። ልስልስ ያለ ነው ውስጡ መሻላ። ኧረ አሁን ልጅማ መሻላ እኮ ነው ልስልስ ያለ ነው ውስጡ። ኧረ እስቲ ምን ሆነህ ነው? እስቲ እንካ
እጣው ከፍ ያለን ይሄ ወተት አለ የኔም ለካ አለ ይሄ አያቶቼ ዘንድ ያለ እኔም አይ
እና ይሄን ይመስል ነበር ማለት ነው እንግዲህ የአማርዬ ስጦታ። አመለኛ ሆነችብኝ እንጂ እና ያው እንግዲህ ከዚህ በላይ እንኳን ያው እንግዲህ የመጣውን መሸጥ ነው እንጂ በቃን ልብስ ማለት ነው። እንካ
ቡቲክ ብንከፍት እኮ
ቡቲክ ብንከፍት ይከፈት ነበር። እና ወተት አማሪ አይጠጣ ወተት ላማለን የምትለው አንተ ቆይ
ላማለን የምለውማ ቅቤው እርጥብ ነው እኮ ማለት ነው።
ቅቤው ማለት
ቅቤ ይቀባና አናቱ አይደርቅም።
ተመልከቱ ስራ አማር በቃ ዩቲዩብ እንደዚህ ልንሰራ ስንል እሪ ይላል ማለት ነው። በዩቱብ ልታይ ልታይ ያለ በቃ።
አሁን አንድ ሰሞን ተሆነ ይወጣል።
በዩቱብ ሊታይ አማርዬ፣ በዩቱብ ልትታይ እውነት ነው። እንግዲህ በዩቱብ ልታይ ልታይ ብሏን። በነገራችን ላይ አንዋርን በፊት አልታይም ብሎ እምቢ ብሎ ነበረ። ብቅ ብሏን እንግዲህ ትንሽ ትቆይና አማርዬም ትመጣለች ማለት ነው። ትታያለች እንዴ ያው አንዋርን ትመስላለች ብዬ አስባለሁኝ።
እኔን የሚመስል የለም። እሺ አንቺ ብቻ ነሽ እኔን የምመስለው።
እንዴት እንዴት እኔን አትመስሊም እንዴት ትለኝ ብቻ እንደ
አንቺ እኔን ትመስላለች፣ እሱ ግን አይመስልም።
እና ታዲያ እናቱን እኮ ነው እሱ የሚመስለው። እና ማን ይመስላል?
እሱ ማን ነው?
ማን ይመስላል?
ማንን?
እስኪ ዞር በል አማርዬ፣ ዞር በል እዚህ ወዲህ ወንድምህ ይህ
አፉ እኔን፣ አፍንጫው አባቱን፣ ጉንጩ ደግሞ አንቺን።
ሆነ አይ
አይኑም እንደ አንቺ ነው፣ ትላልቅ ነው
አይኑ። ያንተ እኮ ትልልቅ ነው።
አፍጥጪ እስኪ።
እኔ ሳላፈጠውም ትልቅ ነው አይኔ በነገራችን ላይ።
ያንቺ እኮ
እና ለማንኛውም እንግዲህ ያው ይሄን ይመስላል ማለት ነው። አኗሪ ደግሞ ጠፋ ብሎ ነበረ ቲኳንዶ ገብቶ ማለት ነው። እንዴት ነው ቲኳንዶ? ወገቡን ተሰብሯል በነገራችን ላይ ያው ስፖርት ገብቶ ማለት ነው። እና ለዛ ነው አብሮኝ የማይሰራው። እንደገናም ደግሞ ሰዓታችን ተለያይቷል። እኔ ሌሊት ቁጭ እላለሁኝ፣ እሱ ደግሞ ያው ሌሊት ይተኛል። ቀን ቀንም ያው ስራ ነው። ስለዚህ ለዛ ነው በአንድ ቪዲዮ የማንሰራው እኔና ኗሪ ማለት ነው። አንገናኝም። እሱ በሚተኛ ሰዓት እኔ እቀመጣለሁኝ፣ ምክንያቱም ባባ ስለሚያስቀምጠኝ አማር።
አንቺ እኮ ቀን ቀን ትተኛለሽ፣ እኔ ቀን ቀን አልተኛም
እኮ ተለያየን። በዛ የተለያየ ነው። አንተ ሌሊት ትተኛለህ፣ እኔ ሌሊት እቀመጣለሁ።
አሁን እኔ ወላሂ እተኛ ነበረ 5 ሰዓት።
እኮ 5 ሰዓት። ጠዋት ደግሞ ቁርአን ይሄዳል፣ ከሰዓት ስፖርት ይሄዳል። Busy ሆኗል ዝሮ። ለዛ ነው የማንገናኘው ማለት ነው።
ክፍተት ስላገኘሁኝ።
አዎ እና ያው በዛ ምክንያት ነው አብሮኝ የማይሰራው። ቀንና ሌሊቱ ተፈራርቆብን ነው። ያው እኔ የማሳልፈው ከልጄ ጋር ነው። እሱ ደግሞ ያው እኔም በማረስ ወገቡ ተቆምጧል ማለት ነው።
እኔም አንቺን አረስሻለሁ። እሺ።
አረስሻለሁ። መቼ መቼ?
አሁንስ ቢሆን እስቲ።
አሁን መቼ አረሰኸኝ? ጠዋት ቁርአን ትሄዳለህ፣ ከሰዓት ደግሞ ስፖርት ትሄዳለህ። የት ነው የምታረሰኝ? እኔ እኮ አራስነት ያበቃ። እርሜ ለእናቴ፣ እርሜ ለእናቴ ጥርግ በል ተፈለክ። እና ይሄን ይመስላላችኋለሁ ጓደኞቼ። እንግዲህ የነበረን ቆይታ እኔና አንዋር ዛሬ ጊዜ አግኝተን ባንድ ሆነናል። ምክንያቱም እስካሁን እስከ 5 ሰዓት ያልተኛበት ምክንያት ደግሞ በአማር ስጦታ እኔ እንዴት ብዬ ልልበሰው እያለ እያወላወለ ነው። እና ይሄን ይመስላል ጓደኞቼ። በያላችሁበት አላህ ይጠብቃችሁ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልን። አላህ ይጠብቃችሁ በያላችሁበት። ሰላም አለይኩም ረህመቱላሂ ወበረካቱ።